በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኦ ስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ዘትሴለስ ወትትቄደስ በአፈ ቅዱሳን መላእክት እንበለ ጽርሐት እንዘ ይብሉከ ቅዱስ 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 እግዚአ ሰራዊት ፍጹም ምሉእ ስብሐቲከ እምድር እስከ ሰማይ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ቅዱስ እግዚአብሔር አምላክነ ይደልወከ ክብር ወስብሐት አምልኮ ውዳሴ መዝሙር በኩሉ ፍጥረታት ለዓለመ ዓለም። እመብርሃን ወላዲተ አምላክ ቤዛዊተ ኩሉ ዓለም ቅድስት ኪዳነ ምሕረት እምነ ወላዲተ መድህን ወላዲተ ሕይወት ወላዲተ እግዚእነ መድህን እመብዙኃን ትምክህተ ዘመድነ ዘኮነት ለነ ለኩልነ ምእመናን። ኦ እመብዙኃን ቤዛዊተ ኩሉ ዓለም ዘአስተጋባእኪነ በዝንቱ መካን በዛቲ ዕለት ቅድስት በእንተ ኩሉ ዘገበርኪ ለነ ምንተኑ ነዐስየኪ ይደልወከ ክብር ወስብሐት ለዓለመ ዓለም። ክቡር ብርሃነ መስቀለ እግዚእነ ቅዱስ ዘሀሎከ በዝንቱ መካን ቅዱስ ኩልክሙ ቅዱሳን በበክብርክሙ እግዚአብሔር ወሀበክሙ ይደልዎሙ ክብር ወስብሐት ለዓለመ ዓለም። እፎ ኀደርክሙ፣ እፎ መጻእክሙ፣ እፎ ከረምክሙ። ለይኩን ስሙ ለእግዚአብሔር ይትባረክ ወትረ በኩሉ ጊዜ ወበኩሉ ሰዓት። እንኳን አብጽሐነ፣ እንኳን ለብርሃነ ልደቱ ለእግዚእነ ወአምላክነ መድህን መሲሕ ለዛቲ በዓል እንኳን ኅቡረ አብጽሐነ። ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። እነሆ ይህች እግዚአብሔር ያዘጋጃት የተባረከች ዕለት የተቀደሰች ዕለት ናትና በዚህች ዕለት ምን እናድርግ? ደስታን እናድርግ። መዝሙረ ዳዊት መዝሙር 117 ይህንን ቃል እናገኘዋለን። በቃሉ የሚያስተምር ማን ነው? እግዚአብሔር አምላካችን። ለእኔም የምናገርበትን አንደበት ለእኛም የምንሰማበት የምታስተውሉበት እኔ ቆሜ እናንተ ቁጭ ብላችሁ የምንማርበት ፈቃዱን ጥበቡን ምስጢሩን እንዲገልጽልን ቅዱስ ፍቃዱ ይሁንልን። ዛሬ እነሆ ምን አይነት በዓል ነው የምናከብረው? ታላቅ የደስታ በዓል፣ የብርሃን በዓል፣ የሰላም በዓል፣ ከበዓላት ሁሉ በኩር የሆነውን ታላቁን የአምላካችን የፈጣሪያችን የመድኃኒታችን የመድህን እግዚእን የልደቱን በዓል በትክክለኛው በሰማይ ጽላት በተመዘገበው እነሆ ቅዱሳን መላእክት፣ ቅዱሳን ጻድቃን በብሔረ ብፁዓን በብሔረ ሕያዋን በገነትም ያሉ ነፍሳት ሁሉ የሚያከብሯት የሚያመሰግኗት የሚመኩባትን ታላቅ በዓል የምናከብርባት ዕለት ላይ ደርሰናል። ይህንን የተቀደሰ ዕለት እንደ ሰማያዊ ስርዓት እንድናከብር የረዳን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በቃል ኪዳኗ በእናትነቷ ቅዱሳን የኖሩበትን ምስጋናው ፍጹም ሆኖ ወደ ሰማይ የሚያርግበትን ይህንን ታላቅ በዓል እንድናከብር የረዳችን በቃል ኪዳኗ ወላዲተ ቃል ክብር ምስጋና ይድረሳት። ወደ ትምህርቱ ከመግባቴ በፊት መምህራችን መርሃ ግብር የመሩልን መምህር ገብረ ጻድቅ ዛሬ ምንድን ነው ብለውናል? ታላቅ በዓል እንደሆነ ዛሬ ብዙ አበይት ተግባራት የተፈጸሙበት ዕለት እንደሆነ ነግረውናል። የተወሰነ ሶስት ነጥቦችን እናነሳና ትምህርቱን እንቋጨዋለን። ምክንያቱም ሌሊቱን የነበራችሁ ማህሌቱ ምን ነበረ? ትምህርት ነበረ አደለ? አዎ። ከእያንዳንዱ ትምህርት ከዝማሬው፣ ከማህሌቱ፣ ዕለት ዕለት ከምንሰማቸው ቃላት ትምህርቶች ሁሉ ብዙ እውቀትን ብዙ ትምህርትን እንዳገኘን እናስተውላለን። ነገር ግን ክቡር ዳዊት በትንቢት መነጽርነት አይቶ ይህቺ ዕለት የተቀደሰች ዕለት ናት፣ እናመስግናት፣ ከፍ ከፍ እናድርጋት፣ እንደሰት፣ በዚህች ዕለት እግዚአብሔርን እናመስግን ብሎ የተናገረበት ምክንያት ምንድን ነው ስንል በዋናነት ሶስት ነገሮችን በዛሬው ዕለት ማየት እንችላለን። አንደኛው መምህራችን ቅድም እንዳነሱትም ዛሬ የምን ዕለት ተብሎ ይጠራል? የእርቅ ዕለት ተብሎ ይጠራል አይደለ? ዛሬ እርቅ የተፈጸመበት፣ እግዚአብሔር አምላክ ከሰው ልጆች ጋር የነበረው ቅራኔ ምን ያለበት ነው? የተፈታበት፣ ሰማይ ከምድር ጋራ፣ ሰማያውያን መላእክት ከምድራውያን ሰዎች ጋራ፣ ሰማያውያን የእግዚአብሔር ረቂቅ ስጦታዎች ከምድር ፍጥረታት ጋራ በጠቅላላው ምን የተፈጸመበት ዕለት ነው? እርቅ የተፈጸመበት ዕለት ነው ማለት ነው። ይህም የሆነው እነሆ ነቢያት በትንቢት ውረድ ተወለድ እያሉ ሲናገሩለት፣ ሲለምኑት፣ ሲማጸኑት የነበረው አምላካችን አባቶቻችን በፍዳ በመከራ ውስጥ ሆነው ሲማጸኑት የነበረው፣ ሌሊትም መምህራችን ሲያስተምሩ ነበር። ገብረ ጻድቅ ምን ሲሉ ነበረ? ነቢያት ምን እያሉ ይጠሩት ነበረ? የነበረ አለ ፈኑ እዴከ እምአርያም አደለ? እነሆ ክንድህን ከየት ላክልን? ከአርያም ከሰማይ ላክልን። ወአድኅነነ ወባልሐነ እማይ ብዙ፣ ከዚህ ሁሉ መስጠም፣ ከዚህ ሁሉ መከራ፣ ከዚህ ሁሉ መሞት እነሆ ዓይናችን እያየ ሕያዋን ስንሆን ሰጥመን ጠፍተናልና እነሆ ጎትቶ የሚያወጣንን፣ ከመከራው የሚያላቅቀንን፣ ከጭንቀታችን የሚያረጋጋንን ኃይልህን ክንድህን ምን በልልን ይሉት ነበረ? ስደድልን ይሉት ነበር ማለት ነው። ስለዚህ ዛሬ እግዚአብሔር አምላክ የነገሩትን የማይረሳ፣ የለመኑትን የማይነሳ ድንቅ አምላክ ነው እናያለን። የሰው ልጅ የተመኘውን መዳን፣ የሰው ልጅ የተመኘነውን ፍጹም የሆነ እረፍት በዛሬው ዕለት እነሆ እርቁ ምን ብሏል ማለት ነው? ተወጥኗል ማለት ነው። ዛሬ እርቁ ምን ያለበት ነው? የተወጠነበት ነው። ይህም የሆነው በሰማይ ያሉ ቅዱሳን መላእክት ልክ የያዕቆብ ኦሪት ዘፍጥረት ምዕራፍ 38 ላይ ያዕቆብ በሎዛ ያየውን ራእይ ምን ያለበት ማለት ነው? የተፈጸመበት ማለት ነው። እነሆ ያዕቆብ ከኤሳው ተሰዶ ከወንድሙ ተለይቶ በስደት በተሳደደ ጊዜ በሎዛ ተኝቶ እነሆ ከምድር እስከ ሰማይ ተዘርግታ ያያት መሰላል፣ ያቺም መሰላል እነሆ መላእክት ምን ሲሉባት ሲወጡባት ሲወርዱባት ያያት ያቺ መሰላልን ተመለከትኩ ብሎ አመስግኖ አድንቆ የእግዚአብሔርን ጥበብ ሲያደንቅ የነበረበት ዕለት ነበር። ያቺ ዕለት በትንቢት መነጽርነት ያያት ያቺ ሰዓት እነሆ ዛሬ ምን አለች? ተፈጸመች ማለት ነው። ዛሬ በትክክለኛው በዚህ በነቢየ እግዚአብሔር በቅዱስ ሄኖክ የዘመን አቆጣጠር ታኅሳስ 17 ዕለተ ሰሉስ እነሆ በቅዱሳት መጽሐፍትም በአዋልድም እንደተገለጸው የጌታ ልደቱ በምን ቀን እንደሆነ ይናገራል። ጥንተ ልደቱ በማክሰኞ ወይም ዕለተ ሰሉስ በተባለው ዕለት እንደሆነ ይነገራል። ስለዚህ የእኛ ደግሞ የቅዱስ ሄኖክ የዘመን አቆጣጠር በየዓመቱ ሳይዛነፍ ምንን ጠብቆ ይሄዳል ማለት ነው? ዕለተ ሰሉስን ጠብቆ አምና ባከበርንበት ሰዓት ዛሬ ምን እያልን ነው ማለት ነው? እግዚአብሔር ፈቅዶልን እያከበርን ነው ማለት ነው። እነሆ ወቅቱም ሁሉ ምኑን ይገልጻል? ጌታ የተወለደበትን ወቅት ይገልጻል። ቅዝቃዜው፣ አየሩ ጌታ በተወለደበት ወራት እነሆ ምን ነበር ይላል? ብርድ ነበረ፣ ኃይለኛ ቁር ነበር ብሎ ይናገራል። እና ከወትሮ በተለየ ሰሞኑን ምንድን ነው ወቅቱ? ቀዝቃዛ ነው አደለ? አዎ። እንግዲህ የተወለደበትን ምድር ማእከለ ምድር በተባለች የምድር ማዕከል በተባለችው አካባቢ እንደሆነ፣ ያቺ ማእከለ ምድር ደግሞ ዛሬ በግዛቷ አንሳ እነሆ እኛ ግን ዛሬ ማንነቷን ተቀብለን ኢትዮጵያ ብለን የተቀበልናት በቅድስት ሀገር ኢትዮጵያ በማእከለ ምድር ላይ እንደተወለደ እነሆ ብዙ መልእክቶች ተነግረውን ይህንንም ብስራት ሰምተናል። የልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ስለሆነም ያዕቆብ ያየው ያቺ መሰላል በዛሬው ዕለት ተፈጽማ እነሆ መላእክት ከሰው ልጆች ጋር ሆነው በቤተልሔም ምን አሉ ይላል? አመሰገኑ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እነሆ ለእግዚአብሔር በሰማያት ምስጋና ይሁን፣ ለሰውም በምድር እንደዚሁ እርቅ ሆነ ሰላም ሆነ እያሉ ቅዱሳን መላእክት ከነቢያት፣ ቅዱሳን መላእክት ከኖሎት ከእረኞች ጋር ሆነው አመሰገኑት፣ አከበሩት ይላል። ስለሆነም ዛሬ ታላቁ በዓል የእርቅ በዓል ብለን እናከብረዋለን። ሁለተኛው በዓል ስናከብር ምን እያለን እናከብራለን? በዛሬው ዕለት እነሆ የስጦታ በዓል ብለንም ምን እንለዋለን? እናከብረዋለን ማለት ነው። በዛሬው ዕለት ስጦታ የተቀበልንበት፣ ስጦታ ምን የምንልበት፣ የምንሰጣጥበት፣ እነሆ እግዚአብሔር አምላካችን ከሰጠን ነገር በላይ ለእኛ የሰው ልጆች የተደረገልን ነገር ምን አለ? በዚህም ምክንያት ለመዳናችን ሲል፣ እነሆ ለእኛ ድህነት ሲል የእኛን ባህሪ ባህሪ አድርጎ፣ አዎ የእኛን ደካማ ማንነታችንን የእርሱን ማንነት አድርጎ በፈቃዱ፣ በራሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ ከእምነ ከቅድስት ድንግል ማርያም ከኢትዮጵያዊት እናት በዛሬው ዕለት የተወለደ መድህን እግዚእ ሲወለድ እነሆ ሰብአ ጥበብ የተባሉ፣ የጥበብ ሰዎች የተባሉ፣ እነሆ ሰብአ ነገስት፣ ሰብአ ሰገል አንልም አይደለ? አዎ፣ ወይ የምድር ነገስታት እንላቸዋለን፣ አሊያም ደግሞ ምን እንላቸዋለን? የጥበብ ሰዎች ሰብአ ጥበብ ብለን እንጠራቸዋለን። ምክንያቱም ሰገል ማለት ምን ማለት ነው? ሰገል በግዕዙ ጠንቋይ ማለት ነው። መሰግላን ማለት ጠንቋዮች ማለት ነው። ስለዚህ ልክ እንደ ዘመኑ የቤተ ክርስቲያን እውቀት አለን እንደሚሉ ሰዎች ከእግዚአብሔር የሚያርቅን ወይም ደግሞ በሰይጣን ድጋፍ የሚፈጸምን የክፉ መንፈስ መጥራትን ማካሄድ ምን ብለው ስለሚጠሩት ነው? ጥበብ ብለው አይደል የሚጠሩት? የጥበብ ሰዎች እየተባሉ ነው ዛሬም ጠንቋዮቹ እየተጠሩ ያሉት። መሰግላን ዛሬ ምን ተብሎ እየተጠሩ ነው? ጥበበኞች እየተባሉ ነው። ለዛም ነው ለነሱ ቃሉ እንዲመች እውነተኛውን ጥበብ ምን አሉት? እውነተኛውን ጥበብ መሰግል ጥንቆላ አሉት። ጥንቆላውን ደግሞ ምን ተብሏል? በዚህ ዘመን ጥበብ ተብሏል። አያችሁ፣ እንደዚህ ነው የተገለባበጥ ነው። ወደ ግራ እየዞርን ወደ ምንድን ነው የምትዞሩት ተብለናል። ወደ ቀኝ ነው የምትዞሩት ተብለናል አይደለ? ቀኛችንንና ግራችንን ምን ብለውታል ማለት ነው? ቀያይረውታል ማለት ነው። ዘመን አቆጣጠራችን ሰንበታችን ተደበላልቋል። ትክክለኛውን ዕለት በፈቃዳቸው እንደቀየሩት እንኳን በባሕረ ሐሳብ መጽሐፍ ላይ ጥንተ ዕለቱ ለቀመር ዕለተ ሰሉስ፣ የቀናት መጀመሪያ ዕለቱ ሰሉስ ነው ብለው ተናግረው እንኳን ያንን እንኳን እንዳናስተውል ምን ብለውናል ማለት ነው? ጋርደውብን ነበር ማለት ነው። ስለዚህ እግዚአብሔር አምላክ ሊያመሰግኑት የመጡት እነዛ ሶስት ነገስታት የምን ሰዎች ነበሩ ይላል? የጥበብ ሰዎች ነበሩ። ለምን? እግዚአብሔርን ማግኘት የሚቻለው ምን ሲኮን ነው? ጠቢብ ሲኮን ነው አይደለ? ጠቢብ መሆን ማለት ምን ማለት ነው? እግዚአብሔርን መፍራት። የጥበብ መጀመሪያ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። እግዚአብሔርን ስለሚፈሩ ነው አይደል? እነዚህ ነገስታት የእግዚአብሔርን ክብር ለማየት፣ የእግዚአብሔርን ማዳን ለማየት ትልቅ ዋጋ ከፍለው መንገድን ሁሉ ዘመናትን ሁሉ ሲጠብቁት ቆይተው ከዛም ደግሞ ከኮከቡ መገለጽ ጋር አብሮ ተያይዞ የሚመጣው የነሱም ለአመታት እንግዲህ ለ2 ዓመት በላይ ተጉዘው ነው የጌታ የመድኃኔዓለምን ልደት የደረሱበት ማለት ነው። ስለዚህ ይህን ጥበብ የተረዱ እነዚህ ታላላቅ ቅዱሳን እግዚአብሔርን ፈልገው የወጡ ልቦች ምንድን ናቸው ማለት ነው? ጠቢባን ናቸው እንጂ ምን አይደሉም፣ ጠንቋዮች ወይም መሰግላን አይደሉም ማለት ነው። ስለዚህ ቃሉንም እናርማለን ማለት ነው። ወላዲተ አምላክ ዓይናችንን ስለከፈተችልን ሰብአ ጥበብን ወይም ነገስታቱን በእግዚአብሔር ፊት ሄደው ምን አሉ ነው የሚለው። ከዛ ሰገዱ አይደል የሚለው። ጠንቋዮች እኮ አይሰግዱም። ወይም ደግሞ ከእግዚአብሔር የራቁ ሰዎች ወይም ደግሞ ከነጫማቸው ወይም ከነ ጥንቆላና ከነተለየ ማንነታቸው ወደ እግዚአብሔር ፊት መቅረብ ይቻላል እንዴ? አይቻልም እኮ። ለሙሴ የእግርህን ጫማ አውልቅ ያለ እግዚአብሔር አምላክ ፊት ነው ቆመው የሰገዱት። ስለዚህ ጫማቸውን ያወለቁ፣ ትህትናን ገንዘብ ያደረጉ ኢትዮጵያውያን ነገስታት እንደሆኑ ከክብራቸው በላይ ማንን ከፍ ያደረጉ ናቸው? እግዚአብሔርን ከፍ ያደረጉ እንደሆኑ ተነግረዋል። ስለዚህም እነዚህ ታላላቅ ሰዎች የእግዚአብሔር ማዳን እጅግ ደስ ስላሰኛቸው እነሆ ዛሬ የደስታ ቀን ናት፣ እነሆ ንትፈሣሕ ወንትሐሠይ ባቲ፣ በዚህች ዕለት ደስታን ገንዘብ እናድርግ፣ ኦ እግዚኦ አድኅንሶ፣ እነሆ ጌታ ሆይ እባክህ ምን በል አድን ሲሉም ደግሞ ምንን አቀረቡለት?
መባን አማሃን አቅርበውለታል። ይህም ወርቅ፣ ዕጣን፣ ከርቤን አዘጋጅተው አቅርበውለታል ማለት ነው። ስለዚህ በሁለተኛ የምንረዳው የስጦታ በዓል እንለዋለን። ሶስተኛው የምስጋና በዓል እንለዋለን። ዛሬ የምን ዕለት ነው? የምስጋና የደስታ ዕለት ነው። እነሆ ቅዱሳን መላእክት ከሰው ጋር ሆነው ፍጥረት ሁሉ በደስታ ሆኖ እንስሳት አራዊት ሳይቀሩ ምን ያሉበት ዕለት ነው? ያመሰገኑበት፣ አምላካቸውን ያዩበት። አምላኩን በዓይኑ ያየ ፍጥረት ነበረ? ረቂቃን መላእክት እንኳን እግዚአብሔርን በምኑ ነበር የሚያዩት? በባህሪው፣ በመገለጡ፣ በረድኤቱ ነበር። አብሯቸው ባለው መገለጥ እንደ አቅማቸው ነበር የሚገለጥላቸው። ነገር ግን የሰው ልጆችን በፈጠረ ጊዜ በአርአያና በአምሳሉ በመፍጠሩ ከዛም ከቅድስት ድንግል ማርያም በዛሬው ዕለት ተገልጦ ተወልዶ ለሰው ልጆች ሲገለጥ ያዩት ሁሉ ምን ብለው አመሰገኑ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር። እነሆ እግዚአብሔር አምላካችን ሲወለድ ከሰማይ ከሶስትነቱ በአካል ከሶስትነቱ ምን አላለም ማለት ነው፣ አልጎደለም። ይሄ የተዋህዶ አስተምህሮ ነው ማለት ነው። እግዚአብሔር አምላካችን በምድር ላይ በእናቱ እቅፍ፣ በእናቱ ክንድ፣ በቅድስት ድንግል ማርያም እቅፍ በክንዷ እጅ በክንዷ ላይ ሲገኝ በሰማይ ደግሞ ካለው ከዙፋን ከአርያሙ ምን አላለም ነበር፣ አላጎደለም ነበር ይላል። ለዚህ ነው ቅዱሳን መላእክት ይህ ነገር እጹብ ድንቅ ነው አሉ። በሰማይ ያለውን የእሱን ክብር ሊያዩ አልዓሉ አዕይንቲሆሙ ውስተ ሰማይ፣ ወደ ሰማይ ዓይኖቻቸውን ከፍ ከፍ አደረጉ። ከዛም ደግሞ ወደ ምድር ውስተ በዓት፣ እነሆ በበረት ውስጥ በትህትና ሆኖ እነሆ በዚህ በቁር ወራት የሰው ልጆች ባላወቁት ሰዓት እነማን አውቀውት ነበር ጌታ? አድግ ወላህም አዎ አስተማወቁ፣ እነሆ እነሱ አሟሟቁት ይላል። ይህንን እኛ የምንሰማንን ብርድ ሕፃን ልጅ አይቋቋመውም አይደል? ገና የተወለደ ይህንን ነገር እንዲቋቋም የረዱት እነማን ናቸው ማለት ነው? እንስሳት ናቸው። ነገር ግን ምን አለ? ሰው ልጅ ግን ምን አላለህም አለ፣ አላስተዋለም። እስራኤልሰ አዎ ኢያእመሩከ፣ እነሆ እስራኤል ኢትዮጵያ የተባሉ ኢትዮጵያውያን አላወቁክም፣ አላስተዋሉክም። ነገር ግን አድግ ወላህም አስተማወቁከ፣ እነሆ አድግና አህያና ላም በበረት ውስጥ የነበሩት ግን አምላካቸው መሆንህን አውቀው ትንፋሻቸው ምን አሉልህ? ገበሩልህ አለ። ስለዚህ ዛሬ ስጦታ ቀን ነው። ስጦታን ሰብአ ነገሥት ሰጥተዋል። ስጦታን አድግና ላህምም ለአምላካቸው ካላቸው እግዚአብሔር ከሰጣቸው ስጦታ ሁሉ ምን ብለዋል ማለት ነው? እንዳቅማቸው አቅርበዋል። ስለዚህ እኛ የሰው ልጆችም ደግሞ በአቅማችን ስለተደረገልን ነገር ማድረግ የምንችለው ነገር ምንድን ነው? ማመስገን ነው አደለ? ዛሬ በዚህች ዕለት ይህችን ዕለት አክብረን ወደን ከያለንበት ተሰባስበን አምላካችን በዘመናችን ሁሉ ያደረገልንን የሞታችንን ደብዳቤ ሊደመስስ ወደኛ መምጣቱን በማሰብ እነሆ ወደ ዓለም የመጣው ብርሃን ለእኛን ለማዳን ሲል ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደተገለጸው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ ብሏል። እነሆ በሞትና በጨለማ መሃል የነበረ ሕዝብ ምን የሆነ ብርሃን በራለት? ታላቅ የሆነ ብርሃን ተገለጸለት እንደተባለ ይህንን ብርሃን የገለጽክልን ከጨለማ ከድንግዝግዝ አውጥተህ ለዚህ ብርሃን ለዚህ ሕይወት ያደረስከን አምላካችን ሆይ እናመሰግንሃለን ስንል ከቅዱሳን ጋራ ማመስገን ይገባናል። ሌላው የመጨረሻው ነገር ዛሬ የብርሃን ቀንም ልንለው እንችላለን። እንግዲህ ሳምንታቱ ለአራት ተከፍለው ወንድሞቻችን መምህራን ሲያስተምሩ የነበረውን ትምህርት ተከታትላችኋል አይደለ? አዎ። እያንዳንዱ ሳምንት ምን ነበረው? ስያሜ ነበረው አይደለ? የመጀመሪያው ሳምንት ምን ነበር? የሚያስተውል አስተምህሮ ይባላል። ሁለተኛው ሳምንት ምን ነበረ? ስብከት። ሶስተኛው ሳምንትስ? ኖላዊ። አራተኛው ሳምንት ብርሃን። ስለዚህ እነዚህ አራት ሳምንታት ራሱ ነቢያት እነሆ ጽድቃችን እንደ መርገም ጨርቅ ተቆጠረ፣ እስከ መቼ ነው መተህ ማታድነን እያሉ እየተጨነቁ ሲማጸኑት፣ ለምንድን ነው ማትታረቀን እያሉ ሲልማጸኑት የነበረውን አምላክ እንዴት ባለ መልኩ ሲጠብቁት እንደነበረ የእሱም ባህሪ ደግሞ ምን እንደነበረ አባቶቻችን ባስቀመጡት ስርዓት መሰረት ስናስብ ቆይተናል። ስለዚህ እውነተኛው ብርሃን፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ አይደል የምንለው? ዘወትር ውዳሴ ማርያም ስናነብ ቅዱስ ኤፍሬም እንዳለው ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ጽልሞት፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም አደለ?
እነሆ በዓለም ውስጥ ለነበሩ በጨለማ ውስጥ ለነበሩ ሰዎች እውነተኛው የዓለም ብርሃን ተገለጠላቸው ብለን እንዳመሰገን ነው። ዛሬ ለሁላችን ምን የተገለጠበት ዕለት ነው ማለት ነው? ብርሃን የተገለጠበት ዕለት ነው ማለት ነው። ከነዚህ ሁሉ ምስጢራት ደግሞ በዋናነት የምንረዳው እነሆ ብርሃን የሆነው አንዱ ራሱ መድኃኔ ዓለም እግዚእ ሲሆን እኔ የዓለም ብርሃን አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ ከማለቱ በተጨማሪ እነሆ ደግሞ ኢሳይያስ ደግሞ ልዑለ ቃል የተባለ ታላቁ ነቢይ ኢሳይያስ ምን ብሏል ማለት ነው? እነሆ ብርሃን ትእዛዝከ በዲበ ምድር አለ አደለ? ሕግህ ትእዛዝህ በምድር ላይ ምንድን ነው አለ? ብርሃን ነው አለ። ሰባ ነገስትን ወይም ደግሞ የምድር ነገስታትን ሰባ ጥበብን መርቶ ወደ እግዚአብሔር ያደረሳቸው ምንድን ነው? ኮከብ ነው አደለ? ብርሃን ነው አደለ? ስለዚህ ለሰው ልጆች ሕግና ስርዓት ምንድን ነው አላቸው? ብርሃን ነው። ስለዚህ ዛሬ ዘመነ ሄኖክ የነቢይ እግዚአብሔር የቅዱስ ሄኖክ የዘመን አቆጣጠር የታላቋ ቅድስት ቤተክርስቲያን ሕግና ስርዓት ለእኛ ምናችን ነው ማለት ነው? ብርሃናችን ነው ማለት ነው። ወደ ማን ፊት የሚያቀርበን? ወደ እናትና ልጁ ወደ እሷ መንገድ የሚመራን፣ ቅዱሳን የሄዱበት መንገድን የሚያብራራልን፣ አዎ ልክ እንደ የጥበብ ሰዎች እንደተባሉት እኛንም በጥበብ እንድንሞላ በማስተዋል እንድንሞላ የሚረዳን ይህ ታላቁ ብርሃን ምንድን ነው ማለት ነው? ሕግና ትእዛዝ ነው ማለት ነው። ክቡር ዳዊት ምን ብሏል? ሕግህ ለመንገዴ ብርሃን፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ብሏል አደለ? ስለዚህ የእግዚአብሔር ሕግና ትእዛዝ የሆነውን ነገር በማክበራችን ልንነቀፍበት ሳይሆን ምን ልንልበት ነው የሚገባው? ልንመካበት፣ እኛም ደግሞ በሌሎችም ደግሞ ሊቀናበት ሊመሰገን የሚገባው ነገር ነው ማለት ነው። አጽዋማቱ፣ አጿጿማችን፣ ስርዓቱ፣ የርትዕት ተዋሕዶ ቤተክርስቲያን ስርዓት፣ አለባበስ፣ የበዓላቱ አከባበር፣ በብዙ በብዙ እየተሰጠን ያለው ሕግና ስርዓት ከዘመን አቆጣጠር ጀምሮ የምንስተካከለው መስተካከል፣ ምክንያቱም የእግዚአብሔር ሕግና ትእዛዝ ምን ስለሆነ ነው? ብርሃን ስለሆነ ነው። እነሆ ብርሃን ሳለላችሁ ደግሞ በምን ተመላለሱ ተብሏል? በብርሃኑ ተመላለሱ ተብሏል። ስለዚህ ዛሬ ብርሃኑ ተገልጧል። ነገር ግን ይህንን ብርሃን የተቀበሉት እነማን ናቸው? እነሆ አርጋኖን ላይ እንደተገለጠውም የመጨረሻ የምናነሳው ነጥብ ይህ ታላቅ ንጉሥ መድህን እግዚእ ከማን ነው የተወለደው? ከእመብርሃን ከወላዲተ አምላክ ከቅድስት ድንግል ማርያም፣ አዎ፣ ከቅዱስ ኢያቄም ከቅድስት ሐና ፍሬ ንጽሕት ቅድስት ከሆነች ከኃጢአት ሁሉ ተጠብቃ እነሆ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ በጠፋን ነበር የተባለችበት ለእኛ በሌሊትም በምስጋና ጊዜ ምን እያልን የምንጠራት? ትምክህተ ዘመድነ። አዎ፣ ዘመድ የስጋ ዘመዳችን በስጋችን የምንመካው በማን ነው? በወላዲት አምላክ በቅድስት ድንግል ማርያም። ለምን? ወላዲት አምላክ ቅድስት ድንግል ማርያም የብርሃን መገኛ ስለሆነች፣ ወላዲት አምላክ ቅድስት ድንግል ማርያም የሕይወት መገኛ ስለሆነች፣ ወላዲት አምላክ እመብርሃን ቅድስት ድንግል ማርያም የምን መገኛ ስለሆነች? የሕይወት የመድኃኒት የዘላለም ሕይወት የሆነው የመድኃኔ ዓለም መገኛ ስለሆነች ሕይወትን ወልዳ ስለሰጠችን እነሆ ወላዲት አምላክን ምን ብለን እንጠራታለን? ትምክህተ ዘመድነ እንላታለን። እነሆ በእሷ ወገን የሆነውንም ነገር አባ ጊዮርጊስ እንዲህ ሲል ያደንቃል። እንዘ ጽኑዕ አንተ በኃይልከ ወለተ ድኩማን ጾረተከ ይላል። አንተ ኃያል ጽኑ ስትሆን ማንም የሚቋቋምህ የማይኖር ሁሉን በእጅህ በኃይል ያደረግክ ስትሆን ማን ተሸከመችህ? ወለተ ድኩማን። እነሆ የሰው ልጅ፣ አዎ የደካሞች ልጅ የሆነች እንስት ምን አለችህ? ተሸከመችህ። እንዘ ግሩም አንተ በህላዌከ ንኣስ ድንግል አግመረተከ። እነሆ በህላዌከ ባገዛዘ በህልውናህም የምታስፈራ የምታስደነግጥ ዓይናቸውን እንኳን ቀና አድርገው ሊያዩ የማይገባህና የማይቻላቸው ሲሆኑ እነሆ አሁንም ምንድን ነው ታናሽ የሆነች ደግሞ ድንግል ምን አለችህ? በማህፀኗ ተሸከመችህ። እንዘ ንቡር አንተ በየማነ አቡከ ወበታሕቱ አብራክ ተሐቀፍከ። አያችሁ፣ በእግዚአብሔር አብ ቀኝ የተቀመጠ ከሶስቱ አካል አንዱ አካል የሆነ እግዚአብሔር ወልድ ኃያል የሆነው እርሱ እነሆ በማን እቅፍ በማን አብራክ ተገኘ? በወላዲት አምላክ በቅድስት ድንግል ማርያም እቅፍ ዘንድ ተገኘ በትህትና። ስለዚህ እንዘ ልዑል አንተ እምልዑላን ወበዝየ አንሶሰውከ ምስለ ትሑታን፣ ታላቅ ስትሆን ኃያል ስትሆን በአጭር ቁመት በጠባብ ደረት ተወስነህ እንደ ሰው ልጆች በምድር ላይ ተመላለስ፣ ከሰው ልጆች ግን ተገናኘ አለ። እንዘ ትብህት አንተ እምኩሉ ማእከለ ሰብእ አስተርአይከ፣ እንዘ ትብህት አንተ እምኩሉ፣ ከሰዎች ሁሉ ከፍጥረት ሁሉ ተለይተህ ብቸኛ ሆነህ በተዋህዶ አምላክ ዘላለማዊ አምላክ ሆነህ ሰማይና ምድርን በፈቃድህ የፈጠርክ አንተ፣ ማንም የማይመረምርህ አንተ በማን መካከል ተገኘ? በሰዎች መካከል ተገኘ በዛሬው ዕለት። ስለዚህ ምንድን ነው? አድግ ወላህም አእመሩከ ከመ አንተ እግዚኦሙ ወአስተማወቁከ በእስትንፋሶሙ ወኢትዮጵያሰ ኢያእመሩከ። እነሆ ይህን ሁሉ ጥበብ ግን ከሰዎች ተዘንግቶ በማን ዘንድ ማስተዋሉ ተገኘ? በፍጥረታቱ በላህምና በአህያ እንዲሁም በበረት በነበሩት እንስሳት በእነሱ ተገኘ። እነሱም ደግሞ ምናቸውን አቀረቡልህ? ምስጋናቸውን አቀረቡልህ፣ እስትንፋሳቸውን ገበሩልህ እያለ ምስጋናውን ያቀርባል ማለት ነው። ስለዚህ እነሆ ብርሃን የተባለውን ሕጉን ብርሃን የተባለውን ትእዛዙን ፈጽመን የእግዚአብሔርን መንግስት የእግዚአብሔርን መገለጥ የእግዚአብሔርን ማዳን እንድናይ ሁላችንንም እግዚአብሔር አምላካችን ይርዳን። ዛሬ በዛሬው ዕለት የተወለደውን እነሆ ነቢዩ ቅዱስ ኢሳይያስ በፍጻሜው ላይ ምን አለ? እነሆ ለሰው ሁሉ ምን ይሰጠዋል ተባለ? ምልክት ይሰጠዋል ተባለ። ያቺ ምልክት ማናት? እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች። እነሆ እናት ስትሆን ድንግል፣ ድንግል ስትሆን ምንድን ናት? እናት ናት። ዛሬ በድንግልና የወለደችው ልጇ ምን ያጠባችበት ነው? የድንግልና ጡቷን ያጠባችበት ወላዲተ አምላክ ቅድስት ድንግል ማርያም ለዓለም ሁሉ መዳን ምንድን ነው? ድርሻዋ ምንድን ነው? ስጦታ ነው የሰጠችን አደለ? ፈቃድ ብቻ አይደለም እኮ፣ ወልዳም ደግሞ ስጋዋ ከስጋዋ ስጋ ከነፍሷ ነፍስ እንዲዋሃድ ምን ብላለች ማለት ነው? ፈቅዳ እነሆ ዛሬ ከሷ ማን ተወለደ ማለት ነው? ቅድመ ዓለም ከአብ ያለ እናት የተወለደው፣ ድህረ ዓለም ደግሞ ያለ አባት ያለ ዘር ከማን ተወለደልን? ከወላዲተ አምላክ ከቅድስት ድንግል ማርያም ተወለደልን ማለት ነው። ስለዚህ በዛሬው ዕለት የተደረገው ድርጊት የተፈጸመው ነገር እጅግ ታላቅና ሁላችን ምን ሊለን የሚገባ ነው ማለት ነው? ደስ ሊለን የሚገባ ነው። ምክንያቱም ልክ ሰብአ ጥበብ የተባሉት ወይም ምድረ ነገስታት የተደሰቱት መቼ ነው? የእነሱ ደስታ የጀመረው መቼ ነበረ? ጌታ ፊት ገብተው ሲሰግዱለት ነበር እንዴ? ያማ ፍጻሜው ነው አደለ? ከዛ በፊት ግን ምኑ ሲገለጥላቸው ነበር እጅግ የተደሰቱት? ከ2 ዓመታት በፊት ገና ጌታ ከመገለጡ ከመወለዱ በፊት ምኑን ሲያዩ፣ ኮከቡ የሚመራቸውን ብርሃኑን ሲያዩ እግዚአብሔር እንዳልተዋቸው፣ እግዚአብሔር አሁንም ብርሃንን እየላከ መንገዱን እንደሚመራቸው፣ እስራኤልንም ከግብፅ ባርነት በወጡ ጊዜ ቅዱስ ሚካኤል በአምደ ደመና በብርሃን እየመራ እንደወሰዳቸው እነሱም ያን ብርሃን ሲያዩ አማናዊ መድኃኒት ሊወለድ ነው ብለው ደስታቸው ወደር የሌለው ደስታቸው የተጀመረው መች ነው ማለት ነው? ያንን ኮከብ ያንን ብርሃን ባዩ ጊዜ ነው። ስለዚህ የእኛም ደስታችን የተጀመረው የእኛም በዚህ ዘመን የጠፋን በመጽሐፍት መቆነጻጸል በራሳችን ቸልተኝነትና ሕግና ስርዓትን በመጣስ፣ አዎ የሰው ልጆች ስንባል እግዚአብሔርን የምንቃወም በመሆናችን የጠፋንበት መጥፋት ድህነታችን የተጀመረው የትኛውን ብርሃን ስናይ ነው? የወላዲተ አምላክን ቃል ኪዳን ስናይ ነው። የቅድስት ሀገር ኢትዮጵያን ብርሃንነት ስንረዳ ነው። የተዋህዶ ቤተክርስቲያናችን ሕግና ስርዓት ምን መሆኑን ስንረዳ ነው። ብርሃን መሆኑን ስንረዳ ነው። ሁላችንም ከዚህ ተጠቅመናል። ሕግ ስርዓቷን አክብሮ የጎደለበት አለ? ሕግ ስርዓቷን አክብሮ ነቀፋ ያለበት አለ? በቃ ስለዚህ ብርሃን የሆነውን ነገር እንድንረዳ ዛሬ እመብርሃን የገለጠችልን ይህን ምስጢር እጅግ ታላቅ ነውና ከቅዱሳኑ በረከት ረድኤት እኛንም እንዲከፍለን የእግዚአብሔር አምላካችን ቅዱስ ፍቃድ ይሁንልን። እነሆ በዛሬው ዕለት የተወለደ መድኃኒት የተባለ ቅዱስ ገብርኤል እንደነገረውም እነሆ ለዓለም ሁሉ መድኃኒት የሚሆን ዛሬ ንጉሥ ምን ብሏል? ተወልዶላችኋል፣ ሂዱና ተመልከቱት ብሎ እንደተናገረ ይህንን ንጉሥ እኛ ተቀብለን በዛሬው ዕለት ከእናቱ ጋራ እያመሰገንን በዚህች ዕለት ስለተሰበሰብን የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ይምሐረነ ወይሣሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ይቆየን።
ዘኢትዮጵያ።